ሰኢድ አሁን የተረሳ ታሪክ አንጥተህ አታሰድበኝ። ከ YouTuber ህ ላይ አንሳ። በዚህ ለምነ ምን ይሰራልሃል? አንተ በሰው ህይወት ለምነ ምን ይሰራልሃል? የእውነት ማለት ነው። ጀግና ነኝ። ጀግና ራሱ አይገልጸኝም። በእውነት ጀግና ነኝ። ጀግንነቴን ደግሞ ያው ራስህ ስለመሰከርክልኝ አቦ ይመችክ ይመችህ ብያለሁ ማለት ነው። ምክንያቱም እንደ አንዳንድ ሴቶች አይደለሁም ማለት ነው። ጀግንነቴን አሳይቻለሁ። እኔ የእውነት ዛሬ በጣም ደስተኛ ነኝ። ደስተኛ የእውነት ነው የምልህ ከልቤ ከውስጤ ዋላ አንተ ዋላ የልጅ አባት የላችሁም። እኔ አዲስ ህይወት ላይ ነው ያለሁት። በቃ አዲስ ህይወት ከልጄ ጋር መደሰት፣ ከልጄ ጋር ማውራት፣ መሳቅ፣ ከ family ጋር መሳቅ፣ መጫወት፣ ከጓደኞቼ ጋር ዘና ፈታ ማለት እንጂ እረስቻችኋለሁ እስከመፈጠራችሁም ማለት ነው። እስከመፈጠራችሁ ራሱ የእውነት እረስቻችኋለሁ። በቃ ዛሬ ራሱ የስንት ዓመት ታሪክ አንጥተህ ዛሬ በሃይማኖት ሙልጭ አስደረከኝ። ሙልጭ ማለት ነው። ችግር የለውም ይሳደቡ እስከሚወጣላቸው የቲክቶክ አርበኞች ማለት ነው። እኔ ስለ ቲክቶክ አርበኞች አይመለከተኝም። ግን የእውነት የእውነት ሰይድ በጣም ነው የሚደብረው። የእውነት መለመኛ ከፈለከ እኮ ብዙ ስራ አለ። የምር በጣም ብዙ ስራ አለ። እኔ ቤተሰቦችን እንዳልሰድባቸው አንተ አሳዳጊ የበደለህ እንዳልልክ ቤተሰቦች በጣም ጨዋ ልጅ በቤተሰብ አይወጣም እንጂ ማለት ነው። በጣም ስነ ስርዓት ያላቸው የተከበሩ ሰዎች ናቸው። ስለዚህ አሁን አንተ ምን ብዬ ልስደብ? እኔ ብዙ መሳደብ አይደለኝም፣ አይመቸኝም ብዙ መሳደብ ማለት ነው። እና በተረሳ ህይወት አሁን እኔ እናንተ መሰዳደቡ ምን ይሰራልናል? የእውነት የስንት ዓመት ታሪክ ማለት ነው። የስንት ዓመት ታሪክ አሁን YouTuber መሸቀያ ብለክ ዛሬ አውጥተክ እኔ ማሰደብክ ወይም እኔ አሁን አንተን በእነሱ ምክንያት እኔ አንተን ብሰርብክ የእውነት የእውነት ምን ይሰራል? ምንም እኮ አይሰራም። እኔ በቃ خلاص ለፈጣሪ ትቻችሁ ፈጣሪ የስራችሁን ይስጣችሁ ብዬ በቃ ከውስጤ አውጥቼ ከውስጤ አልቅሼ ፈጣሪ ሆይ ሳልሞት አሳየ ብዬ ማለት ነው ከልቤ አልቅሼ ከልቤ ጸልዬ እናንተን ያስረሳይ ጌታ ክብር ምስጋና ይገባው ለፈጣሪ ማለት ነው። እዚህም ላደረሰኝ ጌታ ክብር ምስጋና ይገባው። ላንተ ምን ያንስብሃል አምላኬ ሆይ። እና እረስቻችኋለሁ ማለት ነው። የምር በጣም እረስቻችኋለሁ። ግን ዛሬ ምን ፈልጎ ነው ልመና? ሪያል ቀረ እንዴ? የሴቶች ሪያል ቀረ። አሁን ሴቶች ባነዋን መሰለኝ እንደ ድሮ አይደሉም። ደግሞ የውሸት ውሸት ወላሂ አንተ ሙስሊም ከሆንክ ማለት ነው፣ ወላሂ ካልክ አንተ በአላህ የምታምን ከሆነ ማለት ነው፣ እኔ ልብስ ገዝታልኝ አልክ፣ ልብስ ገዝታልኝ ላንቺ ስላት እኔ የመዲያ ኩሽና ልብስ ይበቃኛል ብላለች ያልከውን ወላሂ ናና ልፍ ላይ እስኪ ቁርአን ይዘህናና እንነጋገር። ወላሂ አንተ ቁርአን ከመታ ጀግና ወንድ እልሃለሁ። እኔ ራሱ ጀግና ብዬ እወጣለሁ ማለት ነው። ሁለተኛ ደግሞ ሙስሊም ስለሆነች ቤተሰቦቿ ጠልተዋታል ለምትለው ወላሂ ቤተሰቦቿ ጠልተዋታል ብለህ ና ቁርአን መታልኝ፣ ና ቁርአን መታልኝ። እውነት አንተ ትክክለኛ ሙስሊም ከሆንክ ማለት ነው የእውነት አንተ በአንተ የተነሳ ሙስሊም መሳደብ አልፈልግም፣ እንድነካም አልፈልግም፣ እኔንም አትድረሱብኝ ማለት ነው። አንተ እውነተኛ ሙስሊም ከሆንክ ና አሊፍ ላይ ና ይዛችሁልኝ ነው በቃ ይዛችሁልኝ ነው። እኔ መታችሁ ከምትሰርቡ ለምን ይዛችሁልኝ አትመጡም? እልፍ ላይ ይዛችሁልኝ ኑና ቁርአን ይዞ መጥቶ ማለት ነው። ወላሂ ቤተሰቦቿ ካርተዋት ቤተሰቦቿ ጠልተዋት ወላሂ ብሎ ከማለ ወላሂ እኔ ውሸታም ነኝ ማለት ነው። የእኔ ቤተሰቦች ወላሂ በፈለግሽው እመኝ በፈለግሽው ማለት ነው። በፈለግሽው ስናድግ ራሱ በፈለጋችሁ ትመኑ፣ እውቀቱ ይኑራችሁ። ግን እዛ የምትሄዱበት ሃይማኖት ላይ እውቀቱ ይኑራችሁ። ለምን የርኩ ብላችሁ ራሳችሁን ጠይቁ። ዝም ብላችሁ አትነዱ እንጂ የሚሉት ወላሂ ሰውን አይናገሩም። የሚያውቅ ያውቃቸዋል። ወላሂ የሚያውቅ ያውቃቸዋል። ያኔ ቦረና አካባቢ ያላችሁ ልጆች፣ መካነ ሰላም አካባቢ ያላችሁ ልጆች ማለት ነው፣ ስለ እኔ ቤተሰቦች ትመሰክራላችሁ። ወላሂ ስለ ሃይማኖት ማለት ነው ምንም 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 አይናገሩም። ስለ ራሳቸውን በስራ busy ናቸው። ሲጀመር መካነ ሰላም ያላችሁ ልጆች ታውቃቸዋላችሁ። እንግዲህ እኔም ቤተሰቦች ማለት ነው እንኳን ስለ እኔ ሃይማኖት ልጅ አይደለሽም ብለው የሚወቅሱኝ።
አንተ የወፈርከው አድልባህ እንደዚህ ወፍረህ የቀረኸው የእሷን ገንዘብ በልተህ ነው ያላችሁኝም አላችሁ። ነገር ግን እኔ እሷ ጋር እያለሁኝ ወፍራም አይደለሁም። እሷ ጋር እያለሁ ፎቶ ይሄ ነበር። እሷ ጋር እያለሁ እንደዚህ ሸንቀጥ ያልኩ ነበርኩኝ። በዛ ሰዓት እንደዚህ ጅል የሰራው ጎታ መመስልም ሰው አይደለሁም። ሸንቀጥ ያልኩኝ እንደማንኛው ታውቁት ወንድ ገንዘብ ልካችሁ ኒካህ በስልክ ታስራችሁ ያንን ኒካ ለማውረድ 400 300 ሺህ ብር እየከፈላችሁ ደም እያለቀሳችሁ የተፋታችሁ ሰዎች እኔን ከነዛ ጋር እኩል አድርጋችሁ ስሜን ልታበላሹትና ልታጠፉት አይቻልም። የብዙዎችን ጥያቄ ለመመለስ መጥቻለሁ። እንግዲህ ብዙ ሰዎች በውስጥ መስመር እየገባችሁ ብዙ መልእክት ያስቀምጣችሁልኛላችሁ፣ በኢሞም በዋትስአፕም ገንዘቧን በልተህ እያስለቀስክ ነው ያባረርካት ላላችሁት ዛሬ መልስ ይዤላችሁ መጥቻለሁ። ውዶቼ እንግዲህ እንደተለመደው ለቻናሉ አዲስ ከሆናችሁ subscribe፣ የደወል ምልክቷን እያበራችሁ ቶሎ ላይ የምለቀው ቪዲዮ ይደርሳችኋል። ውዶቼ በትላንትናው ቪዲዮ ሁላችሁም ለእሷ እንዲደርሳት share፣ like አድርጋችኋል። በጣም ትብብራችሁን በጣም ነው የማመሰግነው። በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ፣ ሁሌም ደስተኛ አላህ ያድርጋችሁ ነው የምለው። ዛሬ እንግዲህ ምንም በማታውቁን ነገር የኔን ስም ለማጠልሸት፣ እኔን ህሊናዬን ለመግደል ወይም እኔ መጥፎ ሰው እንደሆንኩ አውጥታችሁ ለመስጠት የፈለጋችሁ ሰዎች መቼም ቢሆን አይሳካላችሁም። መቼም ቢሆን አይሳካም። እንግዲህ ውድ ተመልካቾቼ የተለያየንበት ዋናው ምክንያት ገንዘብ እንዳልሆነ በትላንትናው ቪዲዮ ሁሉንም ነገር ነግሬያችኋለሁኝ። ገንዘብ አላለያየንም። ያለያየን የራሴ ችግር የራሴ ልክስክስነት ነው እንግዲህ ያለያየን። ያንም ያው እሷ ጠልታኝ ወይም በበደልኳት በሰራሁባት ነገር አንተ ጋር አልኖረም ፍታኝ ብላኝ ሳይሆን በዚችኛይቱ አረመኔ የተነሳ ፍታ ብላ ስላስገደደችኝ እኔ ደግሞ ይችኛይቱን ማጣት ስለማልፈልግ ያችኛይቱን በድዬ ነው ያባረርኳት ማለት ነው። ሌላ ምንም የሚያነጋግረን ነገር የለም። ነገር ግን እሷ ገጠር እያለች ነው ኒካዋን ያዋረድኩት። ገጠር እዛው ስራ ቦታ እያለች ነው ያዋረድኩላት። እንግዲህ በአንድ ስትኖሩ ገንዘባችሁ የእሷም የኔም ያው አንድ ነው። ገብቷችኋል? በአንድ በትዳር ዓለም እየኖራችሁ የእሷ ገንዘብ የኔ ገንዘብ የሚባል ነገር የለም። እኔ እንደማልሰራ ነግሬያችኋለሁኝ። ያው የምሰራው እሷ ናት። የምናጠፋው፣ የምንበላበት፣ የምንለብስበት፣ የምንጠጣ እኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ ሀገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ። እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር። ነገር ግን ሁሉም ነገር ተበላሸ። እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም። በቃ ጊዜ የምሰጠው ለዚችኛይቱ ነው። ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረግኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አልፈልግም ነበር። አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አከዲም እንዲያወጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝ እና ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው። ግን ይህንን ቪዲዮ የምትመለከቹ ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ። በቃ ይሄ ሁሉ ነገር የሆነው በህፃንነትና በመጥፎ ጊዜ ነው የሆነውና በጣም ይቅርታ እንድታደርግልኝ እፈልጋለሁ። ማድረግ ያለብኝን ነገር ሁሉም ነገር ለማድረግ ዝግጁ ነኝ። ብቻ አንቺ ይቅርታ እንድታደርግልኝ ብቻ ነው የምፈልገው።
ከዛ ያው ልጅቱ ጋር እንደምገናኝ ሁሉም ነገር ታወቀ። ልጅቱም ጋር ተደዋወሉ፣ ተዋወቁ። ከዛ ልጅቱ ጋር ሲሰዳደቡ ማለት ነው፣ ወላሂ እሷን የሰደበቻት ስድብ አሞኝ ማለት ነው። እንግዲህ የሀላል ሚስቴ ማለት ነው፣ ያሽኛዋን ሰርባብኝ በዛ ተናድጄ ማለት ነው። ምንም ነገር ሳንል የሚገርማችሁ ነገር ቤተሰቦቿ ጠልተዋት በእኔ የተነሳ ማለት ነው። እሷ የክርስቲያን ሃይማኖቷ ክርስቲያን ነበረ። ከዛ ቤተሰቦቿን ትታ ሃይማኖቷን ትታ ወደ እስልምና ገብታ ሙስሊም ሆና ነው እኔ ጋር የተጋባ ነው ማለት ነው። ቤተሰቦቿን ሙስሊም በሆነችበት ምክንያት ጠልተዋታል። ማንም አይጠይቃትም፣ ማንም ጋር አትደውልም። እኔን አምና ነው የተቀመጠችው። ነገር ግን እኔ ታምኜ አልጠበቅኳትም። ወላሂ ነው የምላችሁ፣ ምንም አልታመንኩላትም ሲጀመር ማለት ነው። ቁም ነገር ነው የምላችሁ። እኔ ህሊናዬን የሚጎዳኝ ይሄ ነው። ታዲያ ለእኔማ ሲያንስ ነው።